ዓለም ላይ ትልቁ የክርስትና እምነት ታሪካዊ ቅርስ ቦታ ያለበት ሀገር የት ነው? ፍልስጤም፣ ቤተልሔም አይደለም። ቤተልሔም ሰይድና ኢሳ ወይም ኢየሱስ የተወለዱበት ቦታ ነው አይደል? ከዛ ውጭ ምን አለ? እንደ ኢትዮጵያኖች ደግሞ ስታስቡት ዴር ሱልጣን አለ። ዴር ሱልጣንም ማን ነው የሰጠን? ሱልጣን ሰላሀዲን አልአዩቢ የሚባሉት በ Crusader War ውስጥ፣ በመስቀል ጦርነት ውስጥ፣ በግፍ ጦርነት ውስጥ አንሳተፍም ብላ ኢትዮጵያ ትልቅ ሀገር እኮ ያለ ሰዎች በእምነታቸው ሲገፉ፣ ነፃነታቸው በፖለቲካ ወረራ ሃይማኖትን መጠቀሚያ አድርገው ሀገር የሚወሩ አካላቶችን አልደግፍም ስላለች በወቅቱ ድል አድርጎ የገባው ሱልጣን ሰላሀዲን ይሄ ክብር ቦታ የሚገባው ለኢትዮጵያኖች ነው ተብሎ ዴር ሱልጣን የሱልጣኑ ገዳም ነው እኮ የሚባለው ለኢትዮጵያኖች ያስረከበው እሱ። እዛ ቦታ የታሪካዊ ቦታ ነው። ከዛ ውጭ ግን የክርስትናን ታሪክ አብዛኛውን የምታገኙት ልክ እንደ እስልምናው ኢስታንቡል ቱርክ ላይ፣ የኤፌሶንን ታሪክ ቱርክ ላይ ነው የምታገኙት። የኒቅያ ጉባኤን ቱርክ ላይ ነው የምታገኙት። በሐዋርያው ጳውሎስ ያደረገባቸው የስብከት ቦታዎች እዛ ነው የምታገኙት። መርየም፣ ቅድስት መርየም ዓለይሂ ሰላም የሞተችበት የመጨረሻ ያረፈችበት ቦታ የምታገኙት ቱርክ ላይ ነው። በጣም ብዙ ነገሮች ወይም ሰባቱ ቤተ ክርስቲያኖች ተብለው የሚጠቀሱት መጽሐፍ ቅዱስ ላይ የተጠቀሱት እዛው ነው ያሉት። ትልልቆቹ ታሪካዊ ጉባኤዎች የተካሄዱት እዛ ቦታ ላይ ነው። እነዚህ ሁሉ ታሪኮች ዛሬም አሉ። በሙስሊሙም ታሪክ ውስጥ አሉ። የሮሞቹም ታሪክ አለ፣ የቢዛንጣይንም ታሪክ አለ። ሁሉም ታሪኮች አሉ። እንደ ማሳያ አንድ ሀገር የከፍታ መገለጫውና የሚቆሙበት ቦታ ዝም ብሎ የሚመጣ ስላልሆነ አሁን እኮ ለኛ ፈተና የሆነን ዛሬ እኮ ታሪክ አገር መገንቢያ ሳይሆን መጣያችን ነው አልኩ አይደለም? የትናንት ታሪክ አካል ሳንሆን በታሪክ ትውስታ እኮ እየተጣላን ነው ያለ ነው። በታሪክ ትውስታ ልንጣላ እኮ አይገባም ነበር። ሁሉም ማህበረሰብ የከፍታ ታሪክ አለው፣ የዝቅታ ታሪክ አለው። የከፍታ ታሪካችን ነገን የተሻለ አድርገን ከዛ በበለጠ ለመውጣት፣ የዝቅታ ታሪካችን ያንን የወረድንበትን ታሪክ ላለመድገም ተምረን የምናልፍበት ማንነት። የሚያሳዝን ሁኔታ ግን የታሪኩም አካል አይደለም፣ ከሰሩትም ውስጥ የለንበትም። ያንንም ሳንይዝ ደግሞ እኛ እንጣላለን በእነሱ። ከዛ መውጣት ከፍ ማለት ይፈልጋል።